አልተሳካላትም እንጂ የኔን ቪዲዮ በማሳየት እኔ ለሳኡዲ እስረኞች የምጮኸውን ቪዲዮ ወስዳ ለአረቦቹ በማሳየት ሚስቴ እንድትያዝ ወይም የሆነ ችግር እንዲያደርሱባት ብዙ ነገር አርጋ።
ሰው ነው እያለቀ ያለው። በጣም ያማል፣ በጣም ያማል። I don't know ምን እንደምናደርግ። እኔ ሰልፍ ሺህ ጊዜ ነው የወጣሁት።
አሁን ላይ ግን ግርም ግርም እያለኝ ነገር የመጣው በሳውዲ እንግዲህ ማለት ባለው ነገር ፍትህ እያን እየጠየቅን ነገር ግን ከፖሊሶች ጋር ተጣምረው የሚያስዙ ሰዎች ግን ምን ምን አስባችሁ ነው? ያውም ደግሞ በዜጋችሁ ላይ። እኔ ግርም ይሄ ነገር ሁሌም ማለት እሰማለሁኝ፣ ግን ለምንድን ነው? ጥቅም ነው ወይ ብር ስለሚሰጧችሁ ነው ወይ? ሁሌ ይሄን ነገር አሰላስላለሁኝና ለምን ይሁን እንዴት ነው የሀገራችሁን ዜጋ በብር የምትለውጡት? ማለት በጣም ከባድ ነው። ብቻ እኔ ምን እንደምላችሁ አላቅም። ቤተሰቦቼ ሰላም ሰላም ብያለው። እንዴት ናችሁ? በጣም ይቅርታ እንግዲህ አንዳንዴ የሆነ ስሜታዊ ያደርጋችኋል እና እንግዲህ ዳውድ የሚባል እንግዲህ መጣውበት ዛሬ እንትን ስለገረመኝ ነው እና እቺ እዚህ ነበር ልጁ ማለት ነው። ባለፈው እሱ እንደ ድል ሆኖ ልክ በአየር ነው ማለት እንደ ትኬት ከፍሎ ነው የገባው እስር ቤት ሳይገባ ማለት ነው። እና ሚስቱ አሁን ያለችው እዚህ ሳውዲ ነው ማለት ነው፣ ሪያድ ይመስለኛል፣ ሪያድ ናት። እና ከልጇ ጋር ነው እየሰራች ያለችው። ባሏ ሀገር ገብቷል። ራሱም በአንደበቱ የተናገረው ንግግር አለ። እሷም እንባ የተናነቃት የተናገረችው ንግግር አለ እና እኔ አሁን የሰሚራው እንዳለ ሆኖ ብዙ ሰዎች አሉ እየጠቆሙ እያስያዟቸው ማለት ነው። እኔ በቅርብ ማቃት መቅደስ የምትባል እንዲህ ጠቁሞባት አስይዟት እንግዲህ አሁን ላይ እስር ቤት ትሰቃያለች፣ እስር ቤት ያለች ማለት ነው። እና ለምን እንደዚህ እናረጋለን ማለት ነው? ማለት ለምን እኔ ከዛ ፖሊስ ጋር እንትን ይዤ ብር ለመካፈል የሀገሬን ዜጋ እውነት የህሊና እረፍት ይኖራችኋልን? እውነት የህሊና እረፍት ይኖራል? ያን ብር እናንተ ተቀብላችሁ እንዲህ እነሱ okay የያዙ ማለት አትያዙ ማለት አንችልም፣ ግን እርስ በእርሳችን ማለት ካልተደጋገፍን ድምፅ ካልሆንን እንዴት ነው የዚህ ያለንበት ሀገር ፖሊሶች አትያዙን ወይም ደግሞ ፍትህ እያን እየጠየቅን እያለ ግን የሚያሳዝነው ነገር በጥቆማ ማለት ይሄ ቤት ሀበሻ አለ ብለው የራሳችን ዜጋ አስቡት። ያ ሰው ፍቃድ ሊኖረው ይችላል፣ ኢቃማ ሊኖረው ይችላል። ያ ሰው ወይ ፍቃድ የለውም ወይ የልጅ አባት ነው ወይ የልጅ እናት ናት ወይ ደግሞ ቤተሰቧ የምታስተዳድር ናት። በየትኛውም ነገር አንዳንድ ሰዎች ቅያሜ ብቻ ስላለ በሆነ ነገር በፊት ተጋጭተው ሊሆን ይችላል፣ ተጣልተው ሊሆን ይችላል። ነገር ግን በዚህ መልኩ የሚበቀሉ ሰዎች ብዙ አሉ። ሳይበቀሉም ዝም ብለው ብቻ በአበሻ እንግዲህ ይተዋወቃል። ሰፈር ማለት አካባቢን ማለት ነው። ስደት ላይ ያሉ ሰዎች ይሄን ነገር ታውቁታላችሁ ብዬ አስባለሁ። የአበሻ ሰፈር ይታወቃል። ግን ሆን ብላችሁ እየጠቆማችሁ ለእናንተ ምንድን ነው ጥቅም የምታገኙት? ይሄ ሰውም እኮ ሁሉ መግባት ይፈልጋል እኮ ወደ ሀገሩ። ግን የልጅ እናት ከሆነች እንዴት ነው እስር ቤት ገብታ የምትቋቋመው? ያንን ፈርታ ነው መስራት የምትፈልገውና የምትጠቁሙ ሰዎች አረባካችሁ በጣም ነው የሚያሳዝነው። የእውነት በጣም ያሳዝናል። እስኪ የልጅቷ ባል ምን እንዳለ እንመልከትና እኔም የሆነ ነገር መልሼላችኋለሁ ማለት ነው። አብራችሁ ቆዩ።
እንዴት ነው ያለው የሚለው በጣም እያንገበገበኝ ነው። እና ዛሬ ምን ተፈጠረ መሰላቸው? እኔም ቪዲዮ በማሳየት ሚስቴ የምሰራበት ጎረቤት ያለች አንዲት ልጅ ሚስቴን እንዲይዟት ጥረት አድርጋ ነበር እና አልተሳካላትም እንጂ የኔን ቪዲዮ በማሳየት እኔ ለሳኡዲ እስረኞች የምጮኸውን ቪዲዮ ወስዳ ለአረቦቹ በማሳየት ሚስቴ እንድትያዝ ወይም የሆነ ችግር እንዲያደርሱባት ብዙ ነገር አርጋ ነበር እና ሚስቴን ብዙ እያሰቃዩት አረቦቹ አሁንም አሁን ባለችበት ሁኔታ ራሱ አሁን ማለት ነው ፈርታ ነው ያለችው እና በጣም ገረመኝ። ይህን ቪዲዮ እኔ ለእስረኞች የጮኩትን ቪዲዮ ለአረቦቹ በማሳየት የኔ ሚስት የዚህን ያህል እንትን ማለት እንዲሁ ሳኡዲ ላይ እኮ ያለው ምቀኛ በጣም እኔ አንዳንዴ እንደዚህ እላለሁ። ሳኡዲ ላይ የሚወርድብን በላ ሁላ ሳኡዲ ላይ የሚታሰረው እስረኛ ከምቀኝነቱ የተነሳ ነው ይሄ በላ የወረደበት ብዬ ነው የማስበው። በጣም ገረመኝ ወላሂ የኔን ቪዲዮ በማሳየት ጎረቤት የምትሰራ ማለት ነው። እሷ እንደዚህ እንደዚህ በእርግጠኝነት ትከታተለኛለች። እሷ እሱ እንደዚህ እንደዚህ ነበር የሚሰራው ባሏ ነው በቃ በእኔ
ትለኛለህ። ሰው ነው እያለቀ ያለው። በጣም ያማል፣ በጣም ያማል። I don't know ምን እንደምናደርግ። እኔ ሰልፍ ሺህ ጊዜ ነው የወጣሁት።
እና ማለት ነው እች ልጅ በሆነ ስህተት ብቻ አሁን ሰሚራ እንግዲህ ባሏም የተናገረውን ነገር አይታችኋል፣ ሰምታችኋል። እንግዲህ ሰሚራም የራሷ ለሱና ለቅርብ ጓደኞቿ ያስተላለፈችው ነገር አለ። አሁን ግን ብቻ እንትን እንዳላለች ነው የምትናገረው። ግን ጥቆማ በጣም ነው የበዛው። በዚህ አጋጣሚ ደግሞ በዛው ልክ ደግሞ እንትን በአረብኛ ድምጽ የሆኑት ሰዎችን ራሱ እየያዙ ይገኛሉ። እባካችሁ እሱ እንደሚለው እሱ በአረብኛ ድምጽ ሆኛለሁና እኔን እንትን ስላልኩኝ ሚስቴን ለማስያዝ እየሞከሩ ነው ይላልና እባካችሁ እዚህ ሀገር ያላችሁ ሰዎች ከቻላችሁ በአማርኛ እንሆን እንበል ማለት ድምጽ ማለት ነው። በዚህ ሀገር ባለፈው ይሄ አሰራር by the way ባለፈውም አንድ ልጅ ምን አይዞኝም ብሎ ሲፎክር ትዝ ካላችሁ በጣም ሲሳደብ ነበረ የዚህ ሀገርን ዜጋ ወይም ደግሞ ፖሊሶችን ማለት ነው፣ ወይም ደግሞ የዚህ ሀገር መንግስትን። እና እስካሁን ይኑር አይኑር የምናውቀው ነገር የለም። ሲይዙት ብቻ ለኛ ቪዲዮ ሰርተው አሳይተውናል፣ የሳውዲ ፖሊሶች ማለት ነው። አሁን ግን ይኑር ይሙት የምናውቀው ጉዳይ የለም። እስር ቤቶች ወንድማችን እየሞቱ ነው፣ እየሞቱ ነው። ከዛውም ደግሞ ይባስ ደግሞ እሺ እስረኞች ያሉት እየጮህን እያለ አሁን ሌላ ደግሞ በአረብኛ የሚሰሩትን እየለቀሙ ነው። Location ኣችሁን ዝጉ፣ በአረብኛ ሳውዲ ላይ እየኖራችሁ አትስሩ እላለሁ። በመቀጠል ደግሞ እባካችሁን የምትጠቁሙ ሰዎች እውነት ይሄ እኮ የሚሞተው እስር ቤት ያለው ወገኖቻችን አይደሉም? ግዴታ የእናት ልጅ ነገ ባንተ ወይም ባንቺ የምትጠቁሚው ተመሳጥረህ የምትጠቁሙላ ማለት ነው። ነገ ይሄ በእናንተ እኮ አይደርስብኝም ብላችሁ አታስቡ፣ ይደርስባችኋል። እናንተም ስደተኛ ናችሁ እኮ። የእውነት ነው የምላችሁ። ነግ በእኔ ሁሉም የሰራውን ነው የሚያጭደው። ግን በጣም ነው የሚያሳዝነው። እዚህ ጋር ድምጽ እያልን እየጮህን እዚህ ጋር ደግሞ የራሳችን ዜጋ እያሳሰሩ ከሄዱ እስኪ ምንድን ነው መፍትሄው? እኔ ግራ ግራ ነው የሚያጋባኝ፣ ግራ ማለት ነው። አሁን እቺ የተጠቆመባት ሰሚራ ምላችሁ የልጅ እናት ናት፣ እርጉዝ ናት። አስቡት እስኪ እንግዲህ ጥሩ እየሰራች ነው፣ ፍቃድም ባይኖራት እየሰራች ትገኛለች። ግን የአንዳንድ ሰው ነገር ግርም ይለኛል። አንዳንዱ በአጋጣሚ ሊሆን ይችላል፣ ግን አንዳንዱ ሆን ብሎ ይሄን ስራ የሚሰራ አለ። በጣም ነው የምላችሁ ተመሳጥረው ከዚህ ሀገር ፖሊሶች ጋር ተመሳጥረው እየሰሩ ያሉ የሚገኙ አበሾች ኢትዮጵያውያኖች አሉ። በጣም የሚያሳፍር ስራ ነው። በጣም ያሳፍራል። የእውነት ነው የምላችሁ። እውነት ባሏ በጣም ነው ያዘነው። በጣም ያስለቅሳል። ማለት እቺ ሚስቱ ናት፣ እርጉዝ ናት፣ በዛ ላይ ልጅ አለባት። አስቡ እስቲ እቺ እስር ቤት ብትገባ ምን እንደምትሆን። እና እባካችሁ ወገኖቼ ለዚህ አይነት ነገር እባካችሁ እስኪ ሕሊናችሁን ጠይቁት፣ ጠይቁት። እውነት እኔ ምን እንደምል አላቅም። አንዳንዴ ከአቅም በላይ ይሆናል። ይሄን አይነት ሰው እንዴት ብለን ነው ማስቆም ያለብን? አላቅም ምን ብለን ማስቆም እንዳለብን። እዚህ ጋር ፍትህ እንላለን፣ እዚህ ጋር ደግሞ መልሰው ተመሳጥረውብን ያስይዙብናል ወገኖቻችን። ብቻ ጸሎት አርጉላት። አሁን ለሰሚራ ራሱ ጸሎት አርጉላት። አሁን ላይ እንግዲህ ምን እንደምላችሁ አላቅም። ከራሱ አንደበት ደግሞ ሌላ ሀሳብ ሲመጣ መስማት ነውና ጸሎት አርጉ ለእስረኞች፣ ፈጣሪ ለሀገራቸው ያብቃቸው። እንደነዚህም አይነቶቹ ልቦና ይስጣቸው ወገኖቻችሁን የሚሸጡ ማለት ነው። ሌላ ምለው ምንም የለኝም፣ አቅም የለኝም። ብችል እስረኞች ሙሉ ገብተውልን የሀገራችን እኛ ህዝቦች መብታችን ተከብሮ እኔ እንጃ ምን እንደምል አላቅም። ነገር ግን ይሄን መስማት ያናድዳል፣ ያበሳጫል። እንዴት ነው ዜጋውን እየሸጡ የሚኖሩ ብር ብቻ ጥቅም ለማግኘት ስትሰሙ ሕሊና ያማል። እውነት በጣም በጣም ነው የሚያመው። አንድ ሰው ሲወስዱ ወይ 6,000 ብር ሊቀበሉ ይችላሉ። 6,000 ሪያል ሊወጡ ከፍለው እሱም ብር ያላቸው ከሆኑ፣ ግን ከሌላቸው ደግሞ እነዚህ ሰዎች እስር ቤት ይገቡና እንደዚሁ ወይ ይሞቱብናል ወይ የሆነ ነገር ይሆናሉና እባካችሁ እኔ ሰሚራ ብቻ አይደለም የምናገረው፣ ብዙ ተይዘዋል በጥቆማ። እውነቴን ነው ምላችሁ እና ምን እንደምል አላቅም። ልቦና ይስጠን ነው ምለው። ውድ ቤተሰቦቼ ይህንን ነው ዛሬ ልላችሁ የምወደው። እንግዲህ ፍትህ ላለው አሁንም ወገኖቼ እስር ቤት ላሉት አይዞን ወገኔ ላለው፣ እናንተ ደግሞ የምትጠቁሙ ሰዎች ልቦና ይስጣችሁ ነው ምለው። ምንም ምለው ነገር የለኝም።